እህቴ ነች፣ እሷ ታናሽ እህቴ ነች። 3 ዓመት ነው ልጆቿ ልጆቿ ናቸው። እድሜ ይስጥልኝ። ኑሩ። ሁልጊዜ ሁልጊዜ ክፉን መስማት አልፈልግም። ለምን የኔ ተማካሪ ዛሬ ሀዘኔ ሀዘኑ ፍቅሬ ነው። ዛሬ በእንባችሁ አየሁ፣ ፍቅራችሁን አየሁ። ምንም ይኸው ለእኔ ያሉ ዘፈኖች ከጥበብ ስር ደረጃ የኔ ዘመኑ የጥበብ ሰዎች ብቻ ናቸው። ትርፌም እነሱ ብቻ ናቸው። የማይክዱ ባስከፋቸው የማያስከፉ ወንድሞቼ የጥበብ ሰዎች ናቸው። ከዛ ውጭ በእኔ ዳማ ከልጅነት ጀምሮ በእውነት መጥቼ እንደ ታላቅ ወንድም የማየው ወንድም ኃይሌ ምን ላለ ከመጀመሪያው ጀምሮ በትግል አለም ከየሺ ዳማ ጀምሮ የጥበብ ሰዎች ታሪክ የተሰራበት ቤተሰብ ኖሩ። ቤተሰባችሁ ይባርክ። እንትና ደጋግሜ እሷን ሳይሆን ጊዜ ማስታወስ ሁልጊዜ እሷን ሳይሆን ማስታወስ ዛሬ ሶፊዬ ጊዜ ማረሳሽ ክፉ ሞት አይቀርም። እያንዳንዱ ጊዜ ነው ያወቀው። ዛሬ አለ ጊዜው አለቦታው ሞት
How you doing? My name is Selam, Selam Noai. Aida is my mother. What can I say that hasn't already been said about her? She's one of the most incredible people I know. Kind on the inside and out, beautiful on the inside and out. I thank Allah every day that she's in my life. Ma, Mama, I love you. I love you to death. I would walk to the ends of the world for you. I'm grateful that you're in my life, and I can't thank you enough.
ልጅሽ ነው አይደል? ይሄ
Yeah.
እሱ ነው የኩላሊት ህመም ያጋጠመው። ምንድን ነው አሁን የህመሙ መንስኤ ምንድን ነው ሊባል ይችላል? ኩላሊቱ እንዴት fail አደረገ?
እሱ የ lupus patient ነው ሲጀመር።
እሺ።
Lupus ማለት የነጭ ደምና የቀይ ደም ሴል balance አለማድረግ ነው እና የነጩ ደም ሴል ስለሚበዛ የውስጥ ኦርጋናችንን ነው attack የሚያደርገው። ብዙ ጊዜ kidney ነው attack የሚያደርገው። ያው kidney ውን save ለማድረግ ብዙ ነገር ተሞክሮ ነበር። ኪሞቴራፒም አድርገዋል። ብዙ መድኃኒቶችንም ወስደዋል። ስላልሆነ ያው kidney fail አደረገ። Kidney fail ሲያደርግ ያው next step ማድረግ ያለብን ያው kidney መስጠት አለብኝ ነው። ቶሎ panic አላደርግም እኔ፣ ምንድነው ማድረግ ያለብኝ ነው።
ነርስ መሆንሽም ጠቅሞሻል?
ጠቅሞኛል። አዎ፣ ብዙ patient ኦች አይቼ ስለማይ ጠቅሞኛል በጣም።
ኩላሊት መስጠት እንዴት ነው? ከቀድሞ ህይወትሽ ጋር ሲነጻጸር ምን ያጎደለው ነገር አለ?
ሲጀመር በአንድ ኩላሊት የሚወለዱ ሰዎች አሉ እና በአንድ ኩላሊት መኖር ይቻላል እና አንዱን ኩላሊት መስጠት ማለት ምንም ማለት አይደለም። ስለ surgery ውን በሚመለከት ደግሞ ሰዎች ሲጠይቁኝ ብቻ ነው የማስታውሰው። Surgery ማድረጌ እንኳን አላስታውሰውም።
ምንም በቃ ኩላሊት አሁን አንድ እንደወጣም ቢኖርም ባይኖርም ህይወትሽ ያው ነው።
Definitely እንትን ብሎኛል። እንደው ዶክተሩ እኔ መጀመሪያ ፈርቼ ነበር። መድኃኒት መውሰድ ይኖርብኛል ወይ ወይም ደግሞ የምግብ ምንድን ነው ለውጥ የሚኖረው በህይወቴ ላይ ብዬ ጠይቄው ነበር። ምንም ነገር ዜሮ ነው ያለኝ።
ምንም?
ምንም ነገር። እኔ ራሴም ራሱ ሰው ሲጠይቀኝ ብቻ ነው የማስታውሰው። በእውነት።
መስጠትሽን ሰጣው ለካ ትያለሽ እንጂ በህይወት የዕለት ተዕለት ህይወትሽ ላይ ምንም ያጋጠመሽ ነገር የለም።
አዎ። ምንም።
ኦ።
3 ቀን ሆስፒታል ነው የተኛሁት። እሱ 15 ቀን ያህል ተኝቶ ነበር። መኪና ለአንድ ለ15 ቀን እንዳትነጂ ተብዬ ነበር። እኔ ከአንድ ሳምንት በኋላ ነው አንተን ማናግሬ ነበር ነበር።
አዎ፣ ሬዲዮ።
ምንም ነገር እኔ አልተሰማኝም እና ሆስፒታል እየሄድኩ ጠይቀው ነበር። ከሆስፒታል pick ያደረኩት እኔ ነኝ። ምንም ነገር አዎ፣ እንደ ጀግና ምናምን ስባልም ብዙም ደስ አይለኝም። ጀግንነት ብዬ አላየውም። ማንም እናት ለልጇ የምታደርገው ነው። እንኳን ለልጅ ይቅርና ለምታውቀው ለምትጓደኛህም ሆነ ቤተሰብ ሊደረግ የሚገባ ነገር ነው። ከባድም አይደለም፣ እኔንም አልጎዳኝም፣ ማንንም የሚጎዳ ነገር አይደለም። ስለዚህ ምንም ጀግና የሚያሳይ ነገር እንኳን የለውም። ግን thank you ብያለሁ ለሁሉም። አንድ family ውስጥ kidney failure ካጋጠማቸው dialysis ማድረግ ራሱ በጣም በጣም አስቀያሚው ነገር እሱ ነው። Every 2 days ምናምን dialysis ማድረግ አለባቸው። እንደዛ ካላደረጉ ደግሞ የልብም ችግር አለ። ፖታሲየማቸው high የሆንና እስከ ሞት ድረስ ሁሉ ያደርሳቸዋል። ለሰው የሚናገረውን ነገር እንዲፈሩ ሳይሆን ጥሩ።
ጥሩ ነገር እንደሆነ እንዲያውቁት ነው የምፈልገው። Kidney መስጠት ማለት ምንም ማለት አይደለም። Kidney መስጠት ማለት የአንድን ሰው ህይወት ማትረፍ ማለት ነው። ጤነኛው ሰው check ተደርጎ ነው። ዝም ብሎ kidney መስጠትም የለም። ደማቸው match ማድረግ አለበት። 100% healthy መሆን አለበት። እንደዛ ከሆነ በቃ መስጠትና ሰው ማትረፍ ነው የሚሻለው። ለአንድ ሰው kidney አንድ ጣት ቢቆረጥ መኖር ትችላል አይደለም? Same thing ነው። Kidney ሰጠ ማለት ምን ማለት አይደለም። ስለዚህ ቢሰጡና ቤተሰብን ቢያተርፉ፣ ጓደኛ ለሰው ቢደርሱ ጥሩ ነው።
በተለይ ሰላም ተወልዶ እስኪያድግ ድረስ እኛ በስራ ምክንያት ወደ ውጭ ስንወጣ ከባለቤቴ ጋር እኩል ነው ያሳደጉት ሰላምን። አይዳን ከዛ እድሜ ጀምሮ እስካሁን ነው ማቃት። ዝምተኛ፣ ድምጿ የማይሰማ፣ በተቆጣችም ጊዜ ቢሆን ምናልባት በፊቷ መቀየር ካልሆነ በቀር ድምጿ አይሰማም። እስከ ቅርብ ጊዜ ድረስ አይዳ ድምፅ አላት ወይ እል ነበርና አሁን በ social media በማያት ጊዜ ስትናገር ሳይ እውነት አይዳ ነች እል ነበረ። አይዳ ለቤተሰቧ፣ ለልጆቿ፣ ለትዳሯ ትልቅ ፍቅር ያላት አርአያ የምትሆን እህት ነች። ከኔ ጋር የታናሽና ታላቅ ወንድም አይነት ግንኙነት ነው ያለን። ሲከፋትም ደስ ሲላትም የምታማክረኝ ጓደኛዋ ነበርኩ። በዚህ ሁሉ ዘመን ሳቃት